ሰላም ጤና ይስጥልን። የተወደዳችሁ የጎ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ የተመራረጡ አጫጭርና ዝርዝር መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። የደቡብ ኮሪያ መንግስት በኢትዮጵያ ለሰብአዊ እርዳታ የሚውል የ7 ሚሊዮን ዶላር ድጋፍ ማድረጉን አስታወቀም። ድጋፉ በተባበሩት መንግስታት የልማት ፕሮግራም፣ በዓለም ምግብ ፕሮግራም፣ ዓለም አቀፍ የቀይ መስቀል ማህበር እንዲሁም በተባበሩት መንግስታት የህፃናት መርጃ ድርጅት በኩል ተደራሽ እንደሚሆን ተጠቁሟል። በዚህም ድጋፉ በግጭት ጉዳት ለደረሰባቸውና ለችግር ተጋላጭ በሆኑ አካባቢዎች ለሚኖሩ የማህበረሰብ ክፍሎች የሚውል ነውም ተብሏል። የኢሚግሬሽንና ዜግነት አገልግሎት ለፓስፖርት አገልግሎቶች የዋጋ ጭማሪ አደረገ። የኢፌዴሪ ኢሚግሬሽንና ዜግነት አገልግሎት ለተለያዩ ፓስፖርት አገልግሎቶች የዋጋ ማሻሻያ ማድረጉን አስታውቋል። ተቋሙ ከነሐሴ 1 ቀን 2016 ዓ.ም ጀምሮ ለመደበኛ፣ ለአስቸኳይ፣ ለእድሳት፣ ለጠፋና ለእርማት ፓስፖርት አገልግሎቶች ነው የዋጋ ማሻሻያ ያደረገው። በዚህ መሰረት አዲስ ፓስፖርት ለማውጣት፣ ለእድሳትና የፓስፖርት ገጽ ላለቀበት ተገልጋዮች በመደበኛ 5000 ብር፣ በአጠቃላይ በ2 ቀን የሚደርስ ፓስፖርት፣ በአስቸኳይ በ2 ቀን የሚደርስ ፓስፖርት 25,000 ብር እንዲሁም አስቸኳይ በ5 ቀን የሚደርስ 20,000 ብር እንደሚያስከፍል አስታውቋል። ለሌሎች በርካታ አገልግሎቶች በመደበኛ ከ12,500፣ በአስቸኳይ እስከ 40,500 ብር ዋጋ ማውጣቱን አስታውቋል። ወደ ዝርዝር መረጃችን ስናልፍ ወቅቱን የሚመጥኑ የስልጠና መስኮችን በመቅረጽና ቴክኖሎጂን በማለማመድ ዓለም አቀፍ ተወዳዳሪ ለመሆን እየሰራን ነው ሲሉ የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ዋና ዳይሬክተር ዶክተር ብሩክ ከድር ገለጹ። የኢንስቲትዩቱ ዋና ዳይሬክተር ኢንስቲትዩቱ ገበያና ክህሎት መር የሆነ ስልጠናን በተግባር በመደገፍ ተደራሽ ለማድረግ እየሰራን ነው ብለዋል። ብሩክታይት ወርቁ ዝርዝር አላት።
ወቅቱን የሚመጥኑ የስልጠና መስኮችን በመቅረጽና ቴክኖሎጂን በማለማመድ ዓለም አቀፍ ተወዳዳሪ ለመሆን እየሰራን ነው ሲሉ የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ዋና ዳይሬክተር ዶክተር ብሩክ ከድር ገልጸዋል። ኢንስቲትዩቱ ጥራት ያለው ስልጠናን ለመስጠት፣ ችግር ፈቺ ጥናትና ምርምር ለማካሄድ፣ ቴክኖሎጂና ኢንተርፕራይዝ ለማልማት እንዲሁም የማህበረሰብ አገልግሎት ለመስጠት በቁርጠኝነት እየሰራን ነው ብለዋል። ዓለም አዳዲስ የኢንዱስትሪና የቴክኖሎጂ ልምምድ ውስጥ እየገባ መሆኑን ገልጸው ኢትዮጵያም ይህንን የሚመጥን የሰው ኃይል እንደሚያስፈልጋትና በዚህም ወቅቱን የሚመጥኑ ስልጠናዎችን ለመቅረጽ ዝግጅት እየተደረገ ስለመሆኑ አመላክተዋል። በቴክኒክና ሙያ ተቋማት የሚሰጡ ስልጠናዎች ገበያና ክህሎት መር የሆኑ ቴክኖሎጂ ልምምድ በቴክኒክና ሙያ ተቋማት የሚሰጡ ስልጠናዎች ገበያና ክህሎት መር የሆኑ የቴክኖሎጂ ልምምድ እንደሚያደርጉ እየተሰራ መሆኑንም ጠቁመዋል። ጥራት ያለው ስልጠናን ለመስጠት እያደረገ ባለው ጥረትም የቴክኒክና ሙያ ስልጠናን በመላው ሀገር ተደራሽ ለማድረግ በመሰራቱ በቴክኖሎጂ በጥናትና ምርምር ልማት በሰራቸው ስራዎችም ዓለም አቀፍ የብቃት ማረጋገጫ ሰርተፊኬት ማግኘቱን አስታውቀዋል። ኢንስቲትዩቱ የሰጠው የእውቅና ሰርተፊኬት ኢንስቲትዩቱን ተወዳዳሪና ዓለም አቀፋዊ ለማድረግ፣ አጋሮችን ለመሳብ፣ የውስጥ ስራዎችን በጥራት ለመፈጸም፣ የዘርፉን ተዋናዮች ብቁ ለማድረግ እንዲሁም የያዛቸውን ተግባራት በጥራት ለመፈጸምና በቀጣይ የተመረጡ የስልጠና መስኮችን የተሻለ ዓለም አቀፍ እውቅና እንዲያገኙ ይረዳል ብለዋል። ሰርተፊኬት ማግኘት ግብ ባለመሆኑ ተከታታይ ስራዎችን መስራት የሚጠይቅ መሆኑን አምነን በመስራት ኢንስቲትዩቱ የሚሰጣቸውን አገልግሎቶችና የሚያመርታቸውን ምርቶች በደንበኞች ተፈላጊ ማድረግና ዓለም አቀፍ ተወዳዳሪነቱን ማስቀጠል ይጠበቅብናል ሲሉም ተናግረዋል። የኢትዮጵያ ተስማሚነት ምዘና ድርጅት የሰርቲፊኬሽን ዳይሬክተር አቶ አምሳሉ ነው በበኩላቸው የኢትዮጵያ ተስማሚነት ምዘና ድርጅት የሰርቲፊኬሽን ዳይሬክተር አቶ አምሳሉ ነው በበኩላቸው ኢንስቲትዩቱ የሰራቸው ስራዎች በተቀመጠው ዓለም አቀፍ መስፈርት ተገምግመው ብቁ መሆኑ ሲረጋገጥ ዓለም አቀፍ ሰርተፊኬት መሰጠቱን ገልጸዋል። ሰርተፊኬቱ የሰው ኃይላቸውን ብቃት የሚጨምር፣ ሰልጣኞቹ ዓለም አቀፍ ተወዳዳሪና ራሳቸውን ውጤታማ የሚያደርጉ መሆኑን አመላክተዋል።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የ2016 ዓ.ም የስራ አፈጻጸሙን አስመልክቶ መግለጫ ሰጥቷል። በመግለጫውም በአካባቢ ላይ ብክለት ባስከተሉ 2190 ተቋማት ላይ እርምጃ መወሰዱን ገልጿል። አቤኔዘር ወርቁ ተጨማሪ አለው።
በአካባቢ ላይ ብክለት ባስከተሉ 2190 ተቋማት ላይ ከማስጠንቀቂያ እስከ መዝጋት እርምጃ መወሰዱን የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን አስታውቋል። ባለስልጣን መስሪያ ቤቱ የ2016 ዓ.ም የስራ አፈጻጸሙን አስመልክቶ በሰጠው መግለጫ ብክለትን ለመቀነስና ንጹህ አካባቢ ለመፍጠር በዓመቱ በርካታ ተግባራት መከናወናቸውን ገልጾ የኮሪደር ልማት አካባቢ እንዲጸዳና ብክለት እንዲቀንስ ከፍተኛ አበርክቶ እየተወጣ እንደሚገኝ አመልክተዋል። የባለስልጣኑ ዋና ስራ አስኪያጅ ዲዳ ድሪባ በበጀት ዓመቱ የአየር ንብረት ለውጥን የሚቋቋሙ አረንጓዴ ኢኮኖሚ ለማቋቋም የሚያስችል ስራዎች መሰራቱንም ገልጸዋል። ይህንኑም ተከትሎ በከተማዋ የሚገኙ 12 መስሪያ ቤቶች በዚህ መንገድ እንዲጓዙ ማድረግ ተችሏል ብለዋል። በከተማዋ ከመኪኖች የሚወጣ ጭስን ለመቆጣጠር እንዲያግዝ የኤሌክትሪክ መኪኖች በስፋት ወደ ሀገር ውስጥ እንዲገቡ መደረጉንና የሚወጡ ጭሶቹም እንዳይተኑና ወደ ኮምፖስትነት እንዲቀየሩ ማድረግ መቻሉን ጠቁመዋል። በከተማ አስተዳደሩ 10,517 ብክለትን የሚያስከትሉ ተቋማት ለአካባቢ ጥበቃ ትኩረት እንዲሰጡና የሚያስከትሉትንም ብክለት ለመቀነስ ቁጥጥር እንዲያደርጉ ማድረግ ተችሏልም ተብሏል። በተመሳሳይ ከድርጊታቸው መታቀብ ያልቻሉ 2190 ተቋማት ላይ ከማስጠንቀቂያ እስከ መዝጋት እርምጃ መወሰዱም ተገልጿል። ከብክለት ጋር በተገናኘ ከማህበረሰቡ የተነሱ 1722 አቤቱታዎችን በማስተናገድ መፍታት መቻሉንም ኃላፊው አክለዋል። ከአካባቢ ጥበቃ ጋር በተገናኘና ብክለትን ስለማስቀረት ከ2 ሚሊዮን ለሚበልጡ የከተማዋ ነዋሪዎች ግንዛቤ መፍጠር እንደተቻለም ተጠቁሟል።
በጎንደር ዩኒቨርሲቲ የሕግ መምህርና ጠበቃ የሆኑት ዮሴፍ ወርቀ ልዑል ሕግ በተፈጥሮ ለረጅም ጊዜ እንዲቆይ ተደርጎ የሚሰራ መሆኑን ተናግረዋል። ሰገነት ቡዛየው እንደሚከተለው ታቀርበዋለች።
በኢትዮጵያ ከዘመኑ ጋር የማይሄዱና ከጸደቁ ረጅም ዓመታት ባስቆጠሩ ሕጎች ምክንያት ዳኞች ለተለያዩ ውሳኔዎች እየተዳረጉ ነው ተባለ። በፍትሐ ብሔርና በወንጀለኛ መቅጫ ላይ የሚገኙ ሕጎች ከ50 ዓመት በላይ እድሜ እንዳስቆጠሩም ተጠቁሟል። በጎንደር ዩኒቨርሲቲ የሕግ መምህርና ጠበቃ የሆኑት ዮሴፍ ወርቀ ልዑል ሕግ በተፈጥሮ ለረጅም ጊዜ እንዲቆይ ተደርጎ የሚሰራ እንደሆነ ተናግረው ነገር ግን መሻሻል የሚገባቸው ሕጎች መሻሻል እንዳለባቸው ጠቁመዋል። ሌላኛው የሕግ አማካሪና ጠበቃ አቶ ባዩ ጥላሁን በኢትዮጵያ መሻሻል ያለባቸው ሕጎች በስፋት እንዳሉ አንስተው ከነዛ ውስጥም የካሳ ሕግ ዋነኛው መሆኑን አመላክተዋል። ባለሙያው እንዳነሱትም የካሳ ሕግ በ1950ዎቹ አካባቢ የወጣና እስካሁንም ያልተሻሻለ መሆኑን አንስተው አሁን ለሞራል ካሳ ክፍያ 1,000 ብር እንደማይበልጥም ጠቁመዋል። በሌላ በኩል በኢትዮጵያ ከዘመኑ ጋር የማይሄዱና ከጸደቁ ረጅም ዓመታት ያስቆጠሩ ሕጎች ተብለው በባለሙያዎች ከተነሱ ሕጎች መካከል የወንጀለኛ መቅጫ ሕጉ አንዱ እንደሆነ ባለሙያዎቹ አንስተዋል። ዘመናዊ የሕግ ስርዓት ከተጀመረበት ከቀዳማዊ አጼ ኃይለሥላሴ ዘመነ መንግስት 1950ዎቹ ጀምሮ የፍትሐ ብሔር ወንጀል ስነ ስርዓትና የቤተሰብ መምሪያ ሕጎቹ ያሏት ሲሆን መቀየር ያለባቸው ሳይቀየሩ ብዙ እንደቆዩም አክለው ተናግረዋል። በዚህም የውርስ እንዲሁም ደግሞ የካሳ ወንጀለኛ መቅጫ ሕጎች መሻሻል ያለባቸው ሳይሻሻሉ በመቅረታቸው ዳኞች ለተለያዩ ውሳኔዎች እንደሚዳረጉም ተነስቷል። የሕግ ባለሙያው ጠበቃ ባዩ በዚህም ምክንያት ለተመሳሳይ ወንጀል የተለያየ ፍርድ ሊሰጥ የሚችልበት ሂደት እንደሚፈጠር ተናግረዋል።
የተወደዳችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። ሩሲያ ወደ ኢራን የአየር መቃወሚያና ራዳሮችን መላክ መጀመሯ ተነገረ። ቴህራን የመካከለኛው ውጥረት ባየለበት ወቅት አጋሯ ሞስኮ የአየር መቃወሚያ እንድትልክላት በይፋ መጠየቋን የሀገሪቱ ባለስልጣናት እንዳረጋገጡለት ኒውዮርክ ታይምስ ጋዜጣ አስነብቧል። በትላንትናው ዕለት የሩሲያው የደህንነት ምክር ቤት ዋና ጸሐፊና የቀድሞ የመከላከያ ሚኒስተር ሰርጌይ ሾጉ በቴህራን ያደረጉት ጉብኝትም በዚሁ ጋር የተያያዘ ነው ተብሏል። ሰርጌይ ሾጉ ከአዲሱ የኢራን ፕሬዝዳንት መሱድ ፔዝሽኪያን ጋር መምከራቸውም ተገልጿል። በዚህ ምክክርም ፕሬዝዳንት ፔዝሽኪያን ኢራን ቀጠናዊ ጦርነት እንዲጀምር ባትፈልግም እስራኤል ለፈጸመችው ወንጀልና ትዕቢት ዋጋዋን እንደምታገኝ ማድረጋችን አይቀሬ ነው ማለታቸውን የኢራን መገናኛ ብዙሃን ዘግበዋል። ሐማስ በተገደለበት የፖለቲካ መሪ ሃኒያህ ምትክ አዲስ መሪ መሾማቸውን አሳውቋል። የሐማስና ጋዛ አስተዳዳሪ የሆነው ያህያ ሲንዋርን ባለፈው ሳምንት በኢራን ዋና ከተማ ቴህራን በተገደለው የቀድሞ የሐማስ የፖለቲካ መሪ እስማኤል ሃኒያህ ምትክ አዲስ መሪ መሆናቸው ተገልጿል። ስማቸው ታፈረ እንደሚከተል ያቀርበዋል።
የእስራኤል ጦር ቃል አቀባይ ሲንዋር ለጥቅምቱ ጥቃት ተጠያቂ ስለሆነ እስራኤል ትቀጣዋለች ሲሉም ዝተውበታል። ሐማስ ባለፈው ጥቅምት ወራት በእስራኤል ላይ በተፈጸመው ጥቃት 1200 ሰዎችን ሲገድል ሌሎች 250 ሰዎችን አግቶ መውሰዱም ይታወቃል። እስራኤል በምላሹ እያካሄደችው ባለው መጠነ ሰፊ የአየርና የእግረኛ ጦር ጥቃት እስካሁን ከ40 ሺህ በላይ ፍልስጤማውያን ተገድለዋል።
ከ800 ሺህ በላይ ዩክሬናውያን የግዳጅ ወታደራዊ ምልመላን ሽሽት ተደብቀው እንደሚኖሩ ተነገረ። ምልመላውን የሚያደርጉት ወታደራዊና ፖለቲካዊ አመራሮች በዓመት እስከ 2 ቢሊዮን ዶላር ጉቦ እንደሚቀበሉም ተነግሯል። አሚን ሹቢሴ ተጨማሪ አለው።
ከሩሲያ ጋር እያደረገች በምትገኘው ውጊያ ከፍተኛ የወታደር እጥረት ያለባት ዩክሬን ማንኛውም ዕድሜና የጤና ሁኔታ የሚፈቅድለት ዩክሬናዊ በሙሉ በመከላከያ ውስጥ እንዲያገለግል አስገዳጅ ሕግ አውጥታለች። ይህን ተከትሎም የቻሉት ከሀገር ለመውጣት የተለያዩ ጥረቶችን ሲያደርጉ፣ ቀሪዎቹ ደግሞ በዚያው በሀገራቸው ውስጥ በዋሻና በመሬት ውስጥ ተደብቆ እንደሚኖሩ ተሰምቷል። የዩክሬን ፓርላማ የኢኮኖሚና ልማት ጉዳዮች ኮሚቴ ሰብሳቢ ዲሚትሪ ናታሉካ እንደተናገሩት፣ በአሁኑ ወቅት ወታደራዊ ምልመላውን ፍራቻ በድብቅ የሚኖሩ ወጣቶች ቁጥር መበርከት ኢኮኖሚው ላይ የአምራች ኃይል እጥረት እንዲፈጠር እያደረገ ነው ብሏል። በዚህም የተነሳ በሀገሪቱ የሚገኙ ፋብሪካዎች፣ የንግድ ሱቆች እና ሌሎች አገልግሎቶች ለኢኮኖሚ ያላቸው አበርክቶ እየቀነሰ ሲሆን፣ ጦርነቱ በአጠቃላይ ምጣኔ ሀብቱ ላይ ከፈጠረ ጫና ባለፈ የአምራች ኃይል እጥረት ምርትና ምርታማነትን ወደ ኋላ የሚጎትት እንደሆነ የፓርላማ አባሉ ተናግረዋል። ከዚህ በተጨማሪ በምልመላ ስራ ላይ የሚሳተፉ ፖለቲካዊና ወታደራዊ አመራሮች ወጣቶችን ወደ ጦር ሜዳ ለመላክ ከቤተሰቦቻቸው ጋር በአጠቃላይ በዓመት ከ700 ሚሊዮን እስከ 2 ቢሊዮን ዶላር ጉቦ እየሰበሰቡ እንደሚገኙ ጥናት ማረጋገጡን አንስተዋል። ይህንን ችግር ለመቅረፍና በኢኮኖሚው ላይ እየደረሰ የሚገኘውን ጫና ለመከላከል አዳዲስ ረቂቅ ሕግ የኢኮኖሚና ልማት ጉዳዮች ኮሚቴው ያዘጋጀ ሲሆን፣ ፋብሪካዎችና የንግድ ተቋማት ከአጠቃላይ ሰራተኞቻቸው 50% ያህሉ በግዳጅ ምልመላው እንዳይመለመሉ የሚይዝ እንደሆነም ተሰምቷል። ነገር ግን በአዲሱ ሕግ መሰረት ተቋማቱ ከምልመላ ለቀሩት 50% ሰራተኞቻቸው 490 ዶላር በወር ለመንግስት እንደሚከፍሉም ተጠቁመዋል። ይህ ረቂቅ በፓርላማው የሚጸድቅ ከሆነ ወደ 895 ሺህ የሚጠጉ ወጣቶችን ከወታደራዊ አገልግሎት የሚታገድ ሲሆን፣ በተጨማሪም ኢኮኖሚው 4.9 ቢሊዮን ዶላር ማመንጨት እንደሚችል ተናግሯል። በወር እስከ 50 ሺህ አዳዲስ ምልምሎችን የሚያስፈልጓት ዩክሬን በዚህ ዓመት በመጀመሪያ ላይ ባስታወቀችው የግዳጅ ወታደራዊ አገልግሎት በአሁኑ ወቅት በወር እስከ 30 ሺህ አዳዲስ ወታደሮችን እየመለመለች ትገኛለች።
የተወደዳችሁ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየሁ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።